የኢትዮጵያ ንግድ ባንክ በዶላር ላይ ከፍተኛ ጭማሪ አሳይቷል። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? በፍቅር እጃችሁ like፣ በየዋህ ልባችሁ subscribe በማድረግ ቻናላችንን ተቀላቀሉ። ወደ ጉዳያችን፣ በኢትዮጵያ ንግድ ባንክ ከፍተኛ የዋጋ ጭማሪ ታይቷል። ከአሜሪካ ዶላር እንጀምር። አንዱ የአሜሪካ ዶላር የሚገዙበት 124 ብር ከ00 ሳንቲም እየገዙ ሲሆን የሚሸጡበት ደግሞ 126 ብር ከ48 ሳንቲም እየሸጡ ይገኛሉ። 100 የአሜሪካን ዶላር ይዞ ወደ ንግድ ባንክ የሄደ ሰው 12,400 ይዞ ይመለሳል። ሁለተኛው ፓውንድ ስተርሊንግ ነው። በኢትዮጵያ ንግድ ባንክ አንዱ ፓውንድ ስተርሊንግ 152 ብር ከ38 ሳንቲም ሲገዙ የሚሸጡበት ደግሞ 155 ብር ከ43 ሳንቲም እየሸጡ ይገኛሉ። አንድ ሰው 100 ፓውንድ ስተርሊንግ ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 15,238 ብር ይዞ ይመለሳል። ሶስተኛው ዩሮ ነው። አንዱ ዩሮ በኢትዮጵያ ንግድ ባንክ የሚሸጥበት 128 ብር ከ33 ሳንቲም ሲሆን የሚሸጡልን ደግሞ 130 ብር ከ90 ሳንቲም ይሆናል። አንድ ሰው 100 ዩሮ ይዞ ወደ ኢትዮጵያ ንግድ ባንክ ቢሄድ 12,833 ብር ይዞ ይመለሳል። ሌላኛው የስዊዝ ፍራንክ ነው። አንዱ የስዊስ ፍራንክ በኢትዮጵያ ንግድ ባንክ የሚሸጥበት 134 ብር ከ14 ሳንቲም ሲሆን እነሱ ለኛ ደግሞ የሚሸጡልን 136 ብር ከ82 ሳንቲም ይሆናል። አንድ ሰው የስዊስ ፍራንክን ይዞ ወደ ኢትዮጵያ ንግድ ባንክ 100ውን ይዞ ቢሄድ 13,414 ሳንቲም ይዞ ይመለሳል ማለት ነው። ሌላኛው የ Swedish ክሮነር ነው። አንዱ የ Swedish ክሮነር የኢትዮጵያ ንግድ ባንክ የሚገዛን 11 ብር ከ00 ሳንቲም ሲሆን የሚሸጥልን ደግሞ 11 ብር ከ22 ሳንቲም ይሆናል። አንድ ሰው የ Swedish ክሮነርን ይዞ ወደ ኢትዮጵያ ንግድ ባንክ 100ውን ይዞ ቢጠጋ 1100 ብር አካባቢ ይዞ ይመለሳል። ሌላኛው የኖርዌይ ክሮነር ነው። አንዱ የኖርዌይ ክሮነር ኢትዮጵያ ንግድ ባንክ የሚገዛን 10 ብር ከ71 ሳንቲም ሲሆን የሚሸጥልን ደግሞ 10 ብር ከ92 ሳንቲም ይሆናል። አንድ ሰው 100 የኖርዌይ ክሮነር ይዞ ወደ ኢትዮጵያ ንግድ ባንክ ቢሄድ 1071 ብር ይዞ ይመለሳል። ሌላኛው የ Danish ክሮነር ነው። አንዱ የ Danish ክሮነር በኢትዮጵያ ንግድ ባንክ እነሱ የሚገዙን 16 ብር ከ89 ሳንቲም ሲሆን እነሱ ደግሞ መልሰው ለኛ የሚሸጡልን 17 ብር ከ23 ሳንቲም ይሆናል ማለት ነው። አንድ ሰው ይህንን ገንዘብ ይዞ 100ውን ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 1689 ብር አካባቢ ይዞ ይመለሳል። ሌላኛው የጅቡቲ ፍራንክ ነው። አንዱ የጅቡቲ ፍራንክ በኢትዮጵያ ንግድ ባንክ የሚመነዘረው ወይም እነሱ የሚገዙን 0 ብር ከ69 ሳንቲም ሲሆን መልሰው የሚሸጡልን ደግሞ 0 ብር ከ71 ሳንቲም ይሆናል። ይህ ገንዘብ ከኢትዮጵያ ምንዛሬ በታች ነው ማለት ነው። የኢትዮጵያ ምንዛሬ ይህንን ገንዘብ ይበልጠዋል። አንድ ሰው የጅቡቲ 100 ፍራንክ ይዞ ቢመጣ በኢትዮጵያ 69 ብር አካባቢ ያገኛል ማለት ነው። ሌላኛው የጃፓን ያን ነው። አንዱ የጃፓን ያን በኢትዮጵያ ንግድ ባንክ አማካኝነት 0 ብር ከ77 ሳንቲም ሲሸጥ ወይም እነሱ ሲገዙን መልሰው ለኛ የሚሸጡልን ደግሞ 0 ብር ከ79 ሳንቲም ይሆናል። አንድ ሰው 100 ያን ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ ወደ 77 ብር ይዞ ይመለሳል ማለት ነው። ሌላኛው የካናዳ ዶላር ነው። አንዱ የካናዳ ዶላር በኢትዮጵያ ንግድ ባንክ አማካኝነት የሚመነዘረው አሁን ላይ 84 ብር ከ62 ሳንቲም፣ እነሱ ሲገዙን የሚሸጡልን ደግሞ 86 ብር ከ32 ሳንቲም ይሸጡልናል። አንድ ሰው 100 የካናዳ ዶላር ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 8462 ብር ይዞ ይመለሳል ማለት ነው። ሌላኛው ደግሞ የሳውዲ ሪያል ነው። አሁን ላይ በኢትዮጵያ ንግድ ባንክ የሳውዲ ሪያል እየተመነዘረ የሚገኘው 33 ብር ከ00 ሳንቲም ሲሆን መልሰው ለኛ የሚሸጡልን ደግሞ 33 ብር ከ66 ሳንቲም ይሆናል። አንድ ሰው 100 የሳውዲ ሪያል ይዞ ወደ ኢትዮጵያ ንግድ ባንክ ቢሄድ 3300 ብር ይዞ ይመለሳል ማለት ነው። ሌላኛው የዩኤኢ ድርሃም ነው። አንዱ የዩኤኢ ድርሃም በኢትዮጵያ 33 ብር ከ76 ሳንቲም በኢትዮጵያ ንግድ ባንክ ሲገዙን መልሰው የሚሸጡልን ደግሞ 34 ብር ከ44 ሳንቲም ይሆናል። አንድ ሰው የዩኤኢ ወይም የዱባይ ድርሃምን ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 3376 ብር አካባቢ ይዞ ይመለሳል ማለት ነው። ሌላኛው የኢራን ሩፒ ነው። አንዱ የኢራን ሩፒ 1 ብር ከ44 ሳንቲም ሲመነዘር መልሰው የሚገዙን ደግሞ 1 ብር ከ47 ሳንቲም ይሆናል። አንድ ሰው ይህንን የኢራን ገንዘብ ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 144 ብር አካባቢ ይዞ ይመለሳል ማለት ነው። ሌላኛው የኬንያ ሺሊንግ ነው። አንዱ የኬንያ ሺሊንግ በኢትዮጵያ 0 ብር ከ96 ሳንቲም ሲመነዘር መልሰው ለኛ የሚሸጡልን ደግሞ 0 ብር ከ98 ሳንቲም ይሆናል። አንድ ሰው ይህንን ገንዘብ 100ውን ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 96 ብር አካባቢ ይዞ ይመለሳል። ከኢትዮጵያ ምንዛሬ በታች ነው። ሌላኛው አውስትራሊያን ዶላር ነው። የአውስትራሊያ ዶላር ነው። በኢትዮጵያ ንግድ ባንክ በአሁን ሰዓት እነሱ የሚገዙን 75 ብር ከ30 ሳንቲም ሲሆን መልሰው ለኛ የሚሸጡልን ደግሞ 76 ብር ከ81 ሳንቲም ይሆናል። አንድ ሰው 100ውን ይህንን የአውስትራሊያ ዶላር ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 7530 ብር አካባቢ ይዞ ይመለሳል ማለት ነው። ሌላኛው ሳውዝ አፍሪካ ራንድ ነው። አንዱ የሳውዝ አፍሪካ ራንድ 6 ብር ከ57 ሳንቲም ሲመነዘር መልሰው ለኛ የሚሸጡልን ደግሞ 6 ብር ከ71 ሳንቲም ይሆናል ማለት ነው። ስለዚህ አንድ ሰው 100ውን ይህንን የደቡብ አፍሪካ ገንዘብ ይዞ ቢጠጋ 657 ብር አካባቢ ይዞ ይመለሳል ማለት ነው። ሌላኛው የ Chinese ዩሃን ነው። አንዱ የ Chinese ዩሃን በኢትዮጵያ ንግድ ባንክ አማካኝነት 16 ብር ከ67 ሳንቲም እየተመነዘረ ሲገኝ እነሱ ለኛ መልሰው የሚሸጡልን ደግሞ 17 ብር ከ00 ሳንቲም ይሆናል። አንድ ሰው 100 የ Chinese ዩሃንን ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 1667 ብር ይዞ ይመለሳል። ሌላኛው የኩዌት ዲናር ነው። በጣም ከፍተኛ ምንዛሬ የታየበት ገንዘብ ነው። ይህ የኩዌት ዲናርን ይዞ አንድ ሰው አንዱን ይዞ ቢጠጋ 394 ብር ከ88 ሳንቲም ይዞ የሚመለስ ሲሆን ደግሞ እነሱ ንግድ ባንክ ለኛ መልሰው የሚሸጥልን 402 ብር ከ78 ሳንቲም መልሶ ይሸጥልናል። ስለዚህ አንድ ሰው 100ውን የኩዌት ዲናር ይዞ ወደ ኢትዮጵያ ንግድ ባንክ ቢጠጋ 39,488 ብር ይዞ ይመለሳል ማለት ነው። የተከበራችሁ የቻናል ቤተሰቦች፣ ይህ በኢትዮጵያ ንግድ ባንክ አሁን ላይ ያለው የምንዛሬ ዋጋ ነው። አሁን ወደ ጥቁር ገበያ እንገባለን። አሁን ላይ ዶላር የተወሰኑ ቅናሾችን አሳይቶ ከዚህ በፊት 150 170 ሲሸጥ የነበረው ዶላር በጥቁር ገበያ አሁን 143 ብር ከ94 ሳንቲም እየተሸጠ ይገኛል። ስለዚህ ይህንን ገንዘብ ይዞ ወደ ጥቁር ገበያ 100 ይዞ አንድ ሰው ቢጠጋ 14394 ብር ይቀበላል ማለት ነው።